በየዓመቱ መስከረም 29 የሚከበረው የእናታችን ቅድስት አርሴማ ዓመታዊ ክብረ በዓል በሰሜን ሸዋ ሀገረ ስብከት ሳያደብር ወረዳ በምትገኘው ሰንከታ ደብረ ልዕልና ቅድስት አርሴማ ቤተ ክርስቲያን ለማክበር በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ የተደረገ ታሪካዊና ድካመ ስጋ ያልበገረው ሐዋርያዊ ጉዞ ብፁዕነታቸው መስከረም 28 ቀን እጅግ ፈታኝና እልህ አስጨራሽ የሆነውን የሰንከታ ዳገትና ስርጥ ወጥተው ጉልበት የሚያዝለውን ቁልቁለት ያለ ድካም ወርደው ሐዋርያዊ ጉዟቸውን ወደ ሰንከታ ደብረ ልዕልና ቅድስት አርሴማ ቤተ ክርስቲያን አድርገዋል። የደብሩ ካህናት ተክህኖ ልብሳቸውን ለብሰው እንዲሁም የሰንበት ትምህርት ቤት ዘማሪያን በአልባሳቸው አሸብርቀው በያሬዳዊ ዝማሬ ለብፁዕነታቸው አቀባበል አድርገውላቸዋል። ክብረ በዓሉን ለማክበር ከተለያዩ የሀገራችን ክፍል የመጡ በብዙ ሺህ የሚቆጠሩ ምዕመናን አድካሚውንና ውጣ ውረድ የሚበዛበትን የሰንካታን ሰንጣቃ ገደል ለመጋፈጥ ለረጅም ሰዓት ፀሐይና ብርድ ሳይበግራቸው ደጇ ደርሰው ከቅድስት አርሴማ በረከት ለማግኘት ጉዟቸውን ወደ ሰንከታ አድርገዋል። በዓሉ በብፁዕነታቸው ቃለ ቡራኬ በድምቀት የተከበረ ሲሆን የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ጥዑም ያሬዳዊ ዝማሬም አቅርበዋል። የዘንድሮ ክብረ በዓል ለመጀመሪያ ጊዜ በሊቀ ጳጳስ ቡራኬ የተከበረ መሆኑ ደግሞ ልዩና የደመቀ አድርጎታል።
አሁን ዛሬ እኛ አሰባስበን በስሟ ተሰባስበን እዚህ ቅዱስ ስፍራ በረከት ለማግኘት የተሰባሰብነው በመከራ በችግር በጽንዓት ክብር ያገኘችው የቅድስት አርሴማን በዓልና በረከት ለማግኘት ነው። ሰማዕታት እንዲህ ናቸው። ሰማዕታት የምንላቸው ምስክሮቹ ናቸው። የእሱ ምስክሮች፣ የእውነት ምስክሮች፣ በእውነት አደባባይ የሚገኙ፣ ስለ እምነታቸው በአደባባይ መናገር የማያፍሩቱ ሰማዕታት ይባላሉ። ምስክሮቹ ማለት ነው ወገኖቼ። እውነተኛ ምስክር ቅድስት አርሴማ ናት ማለት ነው። በቅድስት አርሴማ ጽንዓት ብዙ ታምር ተደርጓል ዛሬ ማለት ነው። በቅድስት አርሴማ ጽንዓት፣ ብርታት፣ የሃይማኖት ሰውነት፣ ሌላም ሌላም ብዙ ታምር ተደርጓል። ሰማዕታቱ በፍርድ አደባባይ፣ ሰማዕታቱ በእምነት አደባባይ፣ ሰማዕታቱ በገዳማት ከገዳም እስከ አደባባይ ድረስ ነው ምስክርነታቸው ወገኖቼ። ይህንን ነው እኛ የምናከብረው። እናንተም እዚህ ያላችሁ ሁላችሁም ይህን ወደ ላይ ቀና ብላችሁ የምታዩትን ተራራ ገደል አቋርጣችሁ ደክማችሁ ላብ ወርዷችሁ ጉልበታችሁ ተጨንቆ እግዚአብሔር ተስፋ አድርጋችሁ ማለት ነው። ድካም ሳይሰማችሁ ወርዳችሁ ስትደርሱ ድካም ጠፋላችሁ። እንኳን ደስ አላችሁ ሁላችሁ። ስለዚህ እናንተም ሰማዕታት ናችሁ። እኛ የምንላችሁ እናንተንም ሰማዕታት ነው የምንላችሁ። ምክንያቱም ቅድስት አርሴማ በዘመኑ ምስክር ሆናለች። ዛሬ ደግሞ እናንተ ምስክሮቿ ናችሁ ማለት ነው። የቅድስት አርሴማ ምስክሮች ናችሁ ማለት ነው። ለምሳሌ ይሄን ቤተክርስቲያን አዲስ አበባ ታላላቅ ገዳማት አድባራት የማይሰራ ቤተክርስቲያን ሰራችሁ፣ እዚህ አስቀመጣችሁት ወገኖቼ፣ መሰባሰቢያ ሆናችሁ እግዚአብሔርና እናንተን ሰውና እግዚአብሔር ማገናኛ ሆነላችሁ። ታሪካችሁ ተጻፈ። ታሪካችሁ በቀለመ ወርቅ ተጻፈላችሁ። ተመልከቱ ወገኖቼ፣ ይህን ነው እግዚአብሔር የሚወደው፣ እግዚአብሔር የሚያፈቅረው ይህንን ነው። በጎ ስራ ነው፣ መልካም ስራ ነው ለሰው ልጅ ዋጋ የሚያሰጠው ወገኖቼ። ክፋት ለሰው ልጅ ዋጋ ያሳጣል። ክፋት መንፈስ ርኩስ ሲዋሃድ ሰውን አያሳይም፣ ራስን ብቻ ነው የሚያሳየው። ወንድሙን አያሳየውም፣ ሀገሩን አያሳየውም፣ ዘመዱን አያሳየውም። ሰው የሚለውን ያስጠላዋል፣ ራሱን ብቻ ያሳየዋል። ራስ ብቻ ሲያይ ሰው ብቻውን ነው የሚቀረው። ስለዚህ ሁሉም ያስጠላዋል። የሚሰራው ኃጢአት የሚፈጽመው ወንጀል ጽድቅ መስሎ ይታየዋል ወገኖች። እግዚአብሔር ሲለይ፣ እግዚአብሔር ሲቆጣ ጨንገር አይቆርጥም ይላል አበው ሲናገሩ። ጨንገር ልምጭ ነው፣ አርጩሜ የምትሉት ማለት ነው። መቅጫ ነው። ጨንገር መቅጫ ነው። እግዚአብሔር ከሰዎች ሲለይ መቅጫው ብዙ ነው፣ መግረፊያው ብዙ ነው። የተለያዩ ናቸው። አንዱን ነው የምናውቀው እኛ ሆነን፣ ግን መግረፊያው ብዙ ነው። ፍቅር ያሳጣል፣ ሰላም ያሳጣል፣ ክብር ያሳጣል። ከዘመድም ከራስም ከወገንም ከእግዚአብሔርም ይለያል ወገኖቼ። እግዚአብሔር ሲጣላ ጨንገር አይቆርጥም ይላል። ልምጭ ወይም አርጩሜ ማለት ነው ወገኖቼ። ታዲያ እናንተ ቅዱሳኑ፣ እናንተ ደጋግ ሰዎች፣ ወጣቶች ልጆቻችን ይሄን የዕድሜ ክልላችሁን እንደዚህ እንደ አባቶቻችን፣ እንደ እናቶቻችን፣ እንደ ታላላቆቹ ትናንት እንደነበሩት ዛሬ እየደገማችሁት ነው ያላችሁት ማለት ነው ወገኖቼ። ዛሬ በእናንተ ጊዜ ይኸው በድካም በቆላ በመውረድ ደጋ በመውጣት በጉልበትም በሀብትም በአይምሮም በእውቀትም በማገዝ ማለት ነው ወገኖች። እንዲያም ሲል ደግሞ ሰማዕት እስከ መሆን ድረስ ማለት ነው። የእኛ ልጆቻችን እንዲህ ያሉ ክርስቲያኖች ናቸው። ከእግዚአብሔር በረከት እናገኛለን ሲሉ እነሆ በሰዎች እየተቀጠፉ የቀሩትም ማለት ነው። እነዚያ ሰማዕታቱ ያልኳቸው በደም ያሉትን ነው ሰማዕት ያልኳቸው። እናንተ ግን በሕይወት እያላችሁ ማለት ነው ስራ እየሰራችሁ ላብ ያፈሰሳችሁ በሀብታችሁም በጉልበታችሁም በገንዘባችሁም እነሆ ሰማዕታት ናችሁ። እንኳን ደስ አላችሁ ነው የምላቸው።
ብፁዕነታቸው የደብሩን ተግባር ቤት እንዲሁም የተለያዩ አገልግሎት የሚሰጡ ቦታዎችን ጎብኝተውና ምዕመናንን ባርከው ሐዋርያዊ ጉዟቸውን አጠናቀው በሰላም ወደ መንበረ ጵጵስናቸው ተመልሰዋል።